ገዢው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በወቅታዊ ሀገራዊ ጉዳዮች ዙሪያ ተወያይቶ የተለያዩ ውሳኔዎችን ማሳለፉ የሚታወስ ነው። ኮሚቴው ካሳለፋቸው ውሳኔዎች መካከል ደግሞ የፓርቲው ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የመንግስት ከፍተኛ አመራሮች በግንባር ተገኝተው በህልውና ዘመቻው በመሪነት እንዲሳተፉ ያሳለፈው ውሳኔ ዋነኛው ነው። እኛም በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር የሆኑትን ዶክተር ቢቂላ ሁሪሳን ፓርቲው ከዚህ ውሳኔ ላይ ለምን እንደደረሰ ጠይቀናቸዋል።
በአጠቃላይ ይሄ በኢትዮጵያ ላይ የተቃጣ የእጅ አዙር የቅኝ ግዛት እንቅስቃሴ ነው። በአጠቃላይ ከአገር አፍራሹ ከአሸባሪው TPLF ጋር ብቻ የሚያያዝ ሳይሆን የውጭ ኃይሎች እና የኢትዮጵያን ውድቀት የሚመኙ የቅርብም ሆኑ የሩቅ ኃይሎች ተቀናጅተው የከፈቱብን ኢትዮጵያን የማፈራረስ አደጋ ስለሆነ በዋናነት አመራሩ ይሄን አደጋ ከፍ ባለ ቶን ተመልክቶት ወደ ግንባር መዝመት የሚችለው ዘምቶ፣ ሌላውም ደግሞ በተለያዩ ግንባሮች ውጊያው እየተካሄደ ስለሆነ ግንባር ቀደም ኃላፊነት ወስዶ ጉዳዩን እንዲመራውና በአጭር ጊዜ ይሄን ወረራ ቀልብሰን ወደ ልማት እንድንመለስ ካለ ፍላጎት የተነሳ ነው። በግንባር በአካል በተለያዩ በአማራና በአፋር ክልሎች በአካል የማይዘምተው ቢሮውም የዘመቻ ቦታ ነው። የእርሻ ቦታውም የዘመቻ ቦታ ነው። የንግድ ቦታውም የዘመቻ ቦታ ነው። ማንኛውም ቦታ የዘመቻ ቦታ ስለሆነ በአካል በአፋርና በአማራ ክልል አካባቢዎች የማይዘምተው አመራር በቢሮ የህዝቡን ኢኮኖሚያዊና ማህበራዊ ችግሮች በመመለስ ሂደት ውስጥ ይሳተፋል። 24 ሰዓት ያለምንም እረፍት ልክ ጦር ግንባር እንዳለ ሰው የህዝቡን ችግር በመፍታትና የተጀመሩ የልማት ስራዎችን በማስቀጠል ላይ ተጠምዶ ያሳልፋል ማለት ነው።
ፓርቲው ውጊያውን በአጭር ጊዜ አጠናቆ ወደ ሰላምና ልማት እንቅስቃሴ መመለስን ታሳቢ በማድረግ ዘመቻውን እንደሚመራ ዶክተር ቢቂላ ነግረውናል።
አጠቃላይ ፓርቲው ብቻ ሳይሆን የኢትዮጵያ ህዝብ፣ በኢትዮጵያ ያሉ፣ በዓለም አቀፍ ደረጃ ያሉ፣ በየትኛውም አካባቢ ያሉ ኢትዮጵያውያን ያለምንም ልዩነት አንድ ላይ ተሰልፏል። አንድ ላይ ከተሰለፍንና አሁን በተጀመረው መንገድ መንቀሳቀስ ከተቻለ የውጭ ጠላቶችን የውስጥ ጠላቶችን ማንበርከክና ወደ ተመኙበት ሲኦል የመመለስ አቅም እንዳለ ታይቷል። ስለዚህ በፓርቲ በኩል አሁን የታየውን የፓን አፍሪካኒዝም ንቅናቄ፣ የኢትዮጵያዊ አርበኝነት ንቅናቄ በማቀጣጠል ኢትዮጵያውያን ብቻ ሳይሆኑ ሌሎች ጥቁር አፍሪካውያንም ጭምር ይሄን ጸረ ግፍ እንቅስቃሴ እንዲቀላቀሉና ለእጅ አዙር የቅኝ ግዛት እንቅስቃሴ እምቢ በማለት እንዲሰለፉ በማድረግ public mobilization በመፍጠር ሁሉም ኢትዮጵያዊ ያለ ልዩነት በአንድ እንዲሰለፍና እንዲፋለም እና ዘመቻውን በአጭር ጊዜ ተጠናቆ ህዝቡ ወደ መደበኛ ስራው እንዲመለስ የማድረግ ስራ ነው። ፓርቲው ይሄን እያስተባበረ እየመራ ነው ያለው። ወደፊትም በዚህ ሁኔታ ይቀጥላል።
ከዚሁ ጋር በተያያዘ የሀገሪቱ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ትላንት ማምሻውን በማህበራዊ ትስስር ገጾቻቸው ዘመቻውን በግንባር ተገኝተው ለመምራት መወሰናቸውን መግለጻቸው የሚታወስ ነው። የእርሳቸውን ውሳኔ ተከትሎም የተለያዩ ግለሰቦች ጥሪውን ተቀብለው በጋራ ለመዝመት መወሰናቸውን እየገለጹ ይገኛሉ። ዘገባው የኤርሚያስ በጋሻው ነው።